የአሸባሪው ትህነግ ጀሌ ኦነግ ሸኔ በኦሮሚያ ክልል ወለጋ ዞኖች በንጹሃን ዜጎች ላይ ከነሐሴ 12 2013 ዓ.ም ጀምሮ ጥቃት እየፈጸመ ይገኛል። በርካቶችንም ገድሏል። ከመኖሪያ ቀያቸውም አፈናቅሏል። ከሞት የተረፉት የዞኑ ነዋሪዎች ለአማራ ሚዲያ ኮርፖሬሽን እንደተናገሩት ራሳቸውን ለማትረፍ ከአካባቢው ለመውጣት ቢፈልጉም መንገድ ስለተዘጋባቸው ሕይወታቸው አጣብቂኝ ላይ እንደሚገኝ ገልጸዋል። መንግስት እንዲደርስላቸውም ተማጽነዋል። በለጠ ታረቀኝ።
መቼ ዕለት ነው? እነማን ናቸው? ምንድን ነው የፈጸሙት?
ይህን ነገር ለመፈጸም የቻለው ኦነግ ሸኔ ነው። ውጊያው የተጀመረው ነሐሴ 12 ቀን ነው። ግን ከዛም በፊትም ባልታወቀ ሰዓት ሁለት ሶስት ሰዎች ከነ ቤተሰባቸው ታፍነው ያው ታርደዋል። ሬሳቸውም ያው ግማሻቸው በሳምንት ውስጥ ነው የተገኘ፣ ግማሻቸው በ3 ቀን ተገኝቶ ያው ባለው ልዩ ኃይል አማካኝነት ተቀበሩ። ጠፍቶም ያው ሳይገኝ የቀረ አሁን ቢያንስ ቢያንስ ከ200 በላይ ነው አለ የሚባለው እና ተገኝቶ የተቀበረ ደግሞ ወደ 261 ሬሳ ተቀብሯል። አዎ ይሄ ዋናው 261 የሞተው 12 እና 13 ነው። ከዛ ወዲህ ቤተሰቡም ህብረተሰቡም ተመልሶ አልገባም። ያለ ንብረት 100% ወደመ፣ ቤትም 100% ወደመ። አሁን ያለ 10 ሳንቲም ተፈናቅሎ ወይ መጠለያ የለውም ወይም ደግሞ ለዕለት ጉርሻ የለውም። በቃ ወደ 60 ምናምን ሺህ የሚሆን ህዝብ አንድ ቀበሌ ላይ ተሰብስቦ ነው ያለው። 8 ደብረ ሀገር ነው ቤተክርስቲያን፣ 8 ደብረ ሀገር ሰው ነው በጥቅሉ።
አንድ ቀን ነው ይሄ ድርጊት የተፈጸመው ወይስ ተከታታይነት ነበረው?
ተከታታይነት አለው። ከዛ በፊት ወደ ላይ ጎጥ ወደ ጥልታቦ ምናምን ይባላል። ከዛ በፊት እዛ ብዙ ሰው እንደዛው ገለዋል። ከዛ ደግሞ ዙረው እኛ ዘንድ መጡና እኛም ደግሞ እንደዛ አደረጉ።
እናንተ አሁን በምን ሁኔታ ነው ያላችሁ?
በመስመር ላይ ፈሰን ያለ ነው። ንብረቱም እዛው ነው ወድሞ የቀረ። አንድ ያወጣነው ነገር የለንም። አንድ ንብረት ምናምን ነገር ምናምን ይዘን የወጣነው ነገር የለንም። ቤት ራሱ ተቃጥሏል። ቤት ራሱ ጨርሶ አቃጥሏል።
በእናንተ ላይ ጉዳት ለማድረስ ምክንያታችን ምንድን ነው ነው ያሉት?
ከዛ ሀገር ልቀቁልን፣ ከዛ ውጡልን አሉ። ደግሞ ከዛ ሀገር ልንወጣላቸው ብንል መንገዱን ዘግተው መንገድ የለም እያሉ ችካሉ።
አሁን ድርጊቱ ከተፈጸመ ያው ሳምንት ሆኖታል። በዚህ ሳምንት ውስጥ መከላከያም ሆነ የኦሮሚያ ልዩ ኃይል ወደ እናንተ መጥቶ ድጋፍ ያደረገበት ሁኔታ አለ ወይስ የለም?
ልዩ ኃይሎችን በተቻለ መጠን በጣም እናመሰግናቸዋለን። ሞክረዋል። አቅማቸው በላይ ሆኖ ነው እንጂ እነሱም እስከሚሞቱ ድረስ ነው እየሞከሩ ያሉት። ጥላቱ ግን በጣም የበረታ ሆኖባቸው ነው እንጂ እነሱ በጣም ይመሰገናሉ። በጣም ቢቻል ቢቻል ያው የተበተነው አዝመራ እስከሚሰበሰብ ድረስ መከላከያ ቢገባልን ወይም ደግሞ እንደ ሰው ሀገር ህዝቡን በቃ አደራጅተው ቢያስታጥቁም ለዚህ ላለው ጥላት እንመክተዋለን። ምን አለ መንግስት አደራጅተው ቢያስታጥቀን፣ ወረዳውም ሆነ ዞኑ ተመካክረው ለምሳሌ ሆሮ ጉዱሩ ወለጋ ታጥቋል፣ አሁን አስታጥቀዋል። እዚህ ጋር ግን ትጥቅ ስለሚያንስ ነው አብዛኛውን ጥቃት እየደረሰብን ያለው። ትጥቅ ቢያስታጥቁን ምን ችግር አለ? አዝመራችን እስከምንሰበስብ ድረስ ከተመቸ ደግሞ በቃ ቋሚ መከላከያ ቢገባልን በጣም ደስተኛ ነው ለማለት ፈልጌ ነው።
መንገዱን ከፍቶ እንዲወስደን ነው የምንፈልገው እኛ። ወደ ሀገራችን ብንመጣ ነው የሚሻለን። መንገዱ ይከፈትልንማ። መንገዱ ተዘግቶብናል። እንዴት አድርገን እንውጣ?
እና አሁን ሜዳ ላይ ነው ያላችሁት?
አዎ ያው መስመር ላይ ነው ያለን። መስመር ላይ መስመር ይከፈትልን እያልን አይናን እያየን ያለው መስመሩ ከዛሬ ዛሬ ይከፈትልን ብለን መስመር ላይ ፈሰን ያለ ነው።
ምን ያህል ትሆናላችሁ አሁን መስመር ላይ ያላችሁት? መቼ መንገድ እስኪከፈትላችሁ ብትጠብቁት?
ከ300,000 በላይ ነው ያለው ሰው ራሱ መስመር ላይ ያለው ራሱ
ከ300,000
በላይ ነው ያለ
መስመር ላይ።
አዎ መስመር ላይ ያለው። የአዲስ አበባው መስመርማ የእነሱ ቦታ ስለሆነ ወደዛ መሄጃው የአዲስ አበባው በዚህኛው አልተዘጋም። ወደ ለቀምት ያለው በዚህ የጎጃም መስመር ብቻ ነው የዘጉብን። አይ